ይህ ጽሑፍ ባልታወቀ ሰው ተጽፎ በነሐሴ ወር 1968 ዓመተ ምህረት በጎህ መጽሔት ላይ የታተመ አጭር ልቦለድ ነው። አንባቢ ሲቲና ኑሪ። ቱሉ ፎርሳ። ቱሉ ፎርሳን ማን የማያውቅ አለ? እናንተ አታውቁትም እንዴ? ቱሉ ይሄ ማካሮኒ ፋብሪካ ውስጥ የሚሰራው እኮ ነው። ኦ ቱሉን ማን የማያውቅ አለ? ቱሉ 30 ዓመቱ ነው ወይም ወደዚያ ግድም ነው። እና ቱሉ ቁመቱ ረጅም ነው። የቱሉ እጆች ትልልቅ ናቸው። የቱሉ ክንዶች ጠንካሮች ናቸው። የቱሉ መዳፎች ሸካራ ናቸው። ቱሉ ከማካሮኒ ፓስታና ፓስቲኒ ፋብሪካ ውስጥ ወፍጮ ክፍል ነው የሚሰራው። ወፍጮ ክፍል 6 ዓመት ሰርቷል። የፋብሪካው ባለቤት ሙሴ ጋሌብ ናቸው። ጌታ ጋሌብ እዚች አገር ይቺው የኛይቱ የምንላት ሲገቡ ቤሳቤስቲን አልያዙም። እዚህ ከገቡ በኋላ ነው ይህንን ሁሉ ያፈሩት፣ ያንን ሁሉ ቪላ ሰርተው የሚያከራዩት፣ ያንን ሁሉ ሱቅ የከፈቱት። ጌታ ጋሌብ የናጠጡ ዲታ ናቸው። አቤት ሰራተኛ ሲፈራቸው። ጌታ ጋሌብ ሽማግሌ ናቸው። አጭር መላጣ ባርኔጣ የማይለያቸው፣ አማርኛ አቀላጥፈው የሚያውቁ እድላም ሰው ናቸው። ስለ አበሻ ሲናገሩ አበሻ ስራ አይወድም፣ አበሻ ሰነፍ ነው፣ ለዚህ ነው ሀብታም የማይሆነው እንደኔ ይላሉ። ቱሉ ፎርሳ በወር 35 ብር ያገኛል። ያ ደመወዙ ነው። ቱሉ ፎርሳ ሲሏችሁ ፎርሳ የአባቱ ስም እንዳይመስላችሁ አይደለም። የወፍጮ ቤት ስራ አታውቁትም እንዴ? ስንዴ በካሚዮን ይመጣል። ከካሚዮን ወደ መጋዘን ይጓዛል። ከመጋዘን ወደ ማንጠርጠሪያው የወንፊት ሞተር ቤት ይወሰዳል። ከዚያ ይታጠባል። ከዚያ በሞተር ይደርቃል። ከስንት ጣጣ በኋላ ይፈጫል። ዱቄት በጆንያ እየታሰረ ወደ ቡኮ ክፍል ይተላለፋል። ይህንን ሁሉ የሚያደርገው የሰው ትከሻ ነው። ካሚዮን ሲመጣ ካቦ ሰው ይጣራል እንዲያወርዱት። አንድ ሁለት ፎርሳ። ከመኪናው ላይ ኩንታሉን እየተሸከሙ ወደ መጋዘን ትንን እና በስራ ቱሉን የሚያህል የለም። ኩንታል ተሸክሞ ሲበር ጭብጥ ላባ የያዘም አይመስልም። ሁል ጊዜ ጩኸት፣ አንድ ሁለት ፎርሳ ይወዳል። ለዚህ ነው ቱሉ ፎርሳ ተብሎ የቀረው እንጂ የአባቱ ስም ሆኖ አይደለም። የቱሉ ሚስት ጠንፌ ነው የምትባለው። እንጀራ ለመግዛት ጉልት የሄደ ሁሉ ጠንፌን ያውቃታል። መሸት ሲል ወደ ጉልት ብቅ ያለ ጠንፌና የእንጀራ ሰፌዷን ይለምዳል። መሸት ሲል የቀን ሰራተኞች ወደ ቤታቸው ይመጣሉ። እግረ መንገዳቸውን እንጀራ ይገዛሉ። ሲመሽ የእንጀራ ገበያ ይደራል። እስኪ እንጀራው ይላል ጠጋይልና፣ ይኸው ወርቅ የመሰለ እንጀራ ይባላል። ጤፍ ነው ቅይጥ ይላል አፉ። ንጹሕ የበቾ ጤፍ ነው ተብሎ ይነገሯል። ጠንፌ ዘንድ ግን ብዙዎቹ እንዲያ ብለው አይጠይቁም። ብዙዎቹ ስለሚያውቋት ዝም ብለው ነው የሚገዟት። አንዳንዴም ከተጠየቀች ጤፍ ነው ትንሽ ዘንጋዳም አለበት ብላ ትመልሳለች። የቀን ሰራተኞች ላፋቸውን የሚጠይቁት ያገኙትን ነው የሚገዙት። የሚገርመው ነገር የቀን ሰራተኞቹ ወንደላጤዎች ናቸው። የቀን ሰራተኞቹ ወጥ አይሰሩም። የቀን ሰራተኞቹ ብዙ ሆነው በትንሽ ቤት ውስጥ ነው የሚኖሩት። ታዲያ ለምን ዳቦ ወይም ሞፎ ገዝቶ አይበሉም? ሞፎ ወጥ አያስፈልገውም። ሞፎ የወንደላጤዎች ምቹ ምግብ ነው። ግን የቀን ሰራተኞቹ እንጀራን ይመርጣሉ። ደረቅ እንጀራ ማላመጥ ደስ ይላቸዋል። ምናልባት የቀድሞ ቤታቸውን የወትሮ ትዳራቸውን የሚያስታውሳቸው እየመሰላቸው ይሆናል። አሊያም እንጀራ የወደፊቱ የተስፋ ምልክት እየመሰላቸውም ይሆናል። ጠንፌ አንድ 25 ዓመት ይሆናታል። ጠንፌ ከ2 ዓመት በፊት ቱሉ ፎርሳን አገባች። በፊትም ከአያቷ ጋር ስትኖር የመንደር እንጀራ ጋጋሪ ነበረች። እንጀራ መጋገር እንዴት አይነት ስራ መሰላችሁ! አንዱ ቤት ሰላቢ ነች ይላሉ፣ ሌላ ቤት ማገዷ አይመክታትም ይላሉ፣ ሌላው ቤት እንጀራ ታወፍራለች፣ ሌላውን ቤት ታሳሳለች። ጣጣ ነው። በመጨረሻ አያቷ ሲሞቱ ጋግሮ ከማብላት ይልቅ በ3 ብር ተቀጥሮ ጋግሮ መሸጥ ይሻላል ብላ በነጋዴነት ተጠቃለለች። ከቱሉ ጋር የተዋወቁት በእንጀራ ደንበኝነት ነው። ሆይ ይሄ ደግሞ ራሱን የቻለ ታሪክ እኮ ነው። ታዲያ ጠንፌ ወንድ ልጅ ወለደች። ልጁ ደግሞ ጤና የለውም። እሷንም ጤና ነሳትቴ። የእንጀራ ንግዱም አላዋጣ አለ። ርካሽ ዱቄት ፍለጋ መንከራተት አለ። ማገዶ ፍለጋ አገር ጥሎ መሄድ አለ። እረ ስንቱ! በዚህ ላይ ልጇ ጤና የለውም።
ባሎች ሁሉ ሚስቶቻቸውን ይማታሉ። ባሎች ሁሉ ይሰክራሉ። ቱሉ ግን አይማታም፣ አይሰክርም። ከጠንፌ ምንም አይደብቅም። አምላኩ ጠንፌ ናት። ያለ ጠንፌ ምን ሕይወት አለውና? ጠንፌም ባሏን ትወዳለች፣ ታከብራለች። ጠንፌ አቤት፣ ዛሬ ደሞዝ ተቀብዬ ከጓደኞቼ ጋር ጠላ ቤት ገብቼ 60 ሳንቲም አጠፋው። ደግ አደረክ። ጠንፌ ቀና ብላ አታየውም። ጠንፌ ለቱሉ፣ ቱሉ ለጠንፌ የተፈጠሩ ይመስላሉ። ትሳሳለታለች። ጠንፌ ዛሬ ደሞዝ ተቀበልኩና ስመጣ ልኳንዳ ቤት ገብቼ የ50 ሳንቲም ስጋ ገዛውልሽ። ጥሩ አደረክ ትለዋለች። ከዛ በፊት አማረኝና አንድ ብርሌ ጠጅ ጠጣው። ምን ነው ጠንፌ ከንፋሽ እንዴ ይላታል። እኔቴ ትለዋለች። ቱሉ ሚስቱን ትኩር ብሎ አያያትም። የምትሟሟ ይመስለዋል። ይሳሳላታል። ታዲያ ልጁ እያደር ይታመም ጀመር። በተወለደ በ10 ወሩ የጠና ህመም ታመመ። ይቃትት ጀመር፣ ያጣጥር ጀመር። ሐኪም ቤት ውሰጂው ይላሉ ጎረቤቶች። የትኛው ሐኪም ቤት ይሻላል ትላለች። አረጌው አውሮፕላን ጣቢያ ያለው ጥሩ ነው ይሏታል። እሺ እስቲ ትላለች ጠንፌ። ለባሏ ግን አትነግረውም። ምን ብላ ትንገረው? የቤት ኪራይ 14 ብር፣ የቤት ጣጣ ሌላውን ይወጣዋል። ምን ብላ ትንገረው? እንጨቱ ውድ፣ እህሉ ውድ፣ የኩራዝ ዋጋ እንኳን ካቅሙ ድሮ 2 ፍራንክ የሚሸጠው ዛሬ በ4 ፍራንክ አይገኝም። ሁሉ ቀጥሏል። የረከሰ ቢኖር የሰው ነፍስ ነው። ታዲያ ምን ብላ ትንገረው? ልጁ ጠናበት። የሰው አፍ አይጣል ነው። በቅሎ ጉዙ ጉዙ አንድ ጨው ላይ ገዙ ማለት ያ ነው። ኧረ እባካችሁ ሐኪም ቤት ውሰዱት አሉ አንድ ቀን ማታ ሊጠይቁ የመጡ የመንደር አሮጊት። የትኛው ይሻላል አለች ጠንፌ። የውሬሏ ጥሩ ናት ሲሉ ሰምቻለሁ። እንዲህ እንዳይመስልሽ አሁን የዛች የቀለሟ ልጅ ታማባት እንዲያው በጠና ተይዛባት እዛ ሄዳ እንደው በአንድ መርፌ አዳነቻት። ደግሞ ዋጋው ትንሽ ነው፣ 2 ብር ከፍሎ ካርኒ መቁረጥ ነው በቃ አሏት። ጠንፌ ልቧ ስንጥቅ አለ። የውሬሏ ሐኪም 2 ብር። ሲመሽ የታመመው ሕፃን ከቶውንም ጡት መሳብ ተሳነው። ያ የፈራችው ሊመጣ ነው። ወልዶ መቅበር ላይቀር ነው። አይ ሰው መሆን። ቱሉ ምን አልሽኝ ጠንፌ? 2 ብር አለ አለችው። አይ አሁን እንዴት እኔ 2 ብር ነው ያልሽኝ? አሁን 2 ብር ለውሬሏ ሐኪም የሚከፈል። ሐኪም መሄድ ያስፈልጋል እንዴ አላት። አሁን በጣም አሞታል። አታዩም ትኩሳቱን? ይሁን ጠዋት እበደራለሁ፣ ግን የለም ጠንፌ አታስቢ አላት። ሕፃኑ መቃተቱን ቀጠለ። ከቶንም ማልቀስ እያቃተው ሄደ። ጠንፌ ለባሏ የሚበላውን ሰጠችውና ልጇን አቅፋ ቁጭ አለች። እንብላ እንጂ አላት። እኔ ስበላ ነው የዋልኩት እባክህ፣ የሴት ነገር ስቀምስም ስበላም ጠገብኩ። ቱሉ የቀረበለትን እንጀራ ፍርፋሪ በኩራዝ ብርሃን አስተዋለው። ትላንት ከፊቱ የተነሳው የሻገተ እንጀራ ነው። ጠንፌ ዋሽታለች። ጠንፌ ምንም አልቀመሰችም። ጠንፌ ጦሟን ልታድር ነው ለሱ ብላ። ጠንፌ ልጇን ታቅፋ በዓይኗ እንቅልፍ ሳይዞር ነጋላት። ቱሉ ብር ሊበደር ወደ ፋብሪካ ሄደ። በሽተኛ ሕፃን፣ ምስኪን እናት እንባ በትንሿ ጎጆ ውስጥ ቀሩ። ቱሉ ጠዋት ተነስቶ ወደ ፋብሪካ ሄደ። ፈቃድ ተቀበለ። በደንቡ መሰረት ፈቃድ የወሰደ ደሞዝ የለውም። ቢሆንም መቼስ ምን ይደረጋል፣ ልጅህ ሞቷልና ቅበር ከመባል ልጄ ሞቷል ኑ አቃብሩኝ ማለት ይሻላል። ጠዋት ሰራተኞቹ ወደ ስራ ተሰማሩ። አንድ ሁለት ፎርሳ፣ አንድ ሁለት ፎርሳ። እንዴት ያለ ዘፈን ነው! ሰራተኞቹ ጆንያውን ተሸክመው ይበራሉ። ጆንያ ተሸክመው በዝግታ መራመድ ራስን መጉዳት ነው። መሮጥ ነው የሚበጀው። ማን ዝግ ብሎ ያውስ ካቦ ዳይ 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 ሲል መች ፋታ ይሰጥና። ቱሉ እንደ እንግዳ ሰራተኞቹን ቆሞ አስተዋላቸው። እንደ ጅል ተመለከታቸው። ጠጉራቸው ዱቄት ለብሷል። ግንባራቸው ዱቄት ተለቅልቋል። ልብሳቸው ዱቄት ተነስንሷል። ወደ አንገታቸው የሚንቆረቆረው ላብ የፊታቸው ላይ ትናንሽ ጅረቶች የሰሩ ይመስላሉ። ጫንቃቸው ጉብጥ ያለ ይመስላል። ትንፋሻቸው ቁርጥ ቁርጥ ይላል። ሰዎች በጣም ይሰራሉ። ያም ሆኖ ጌታ ጋሌብ አስተያየት ሲሰጡ አበሻ ስራ አይወድም፣ ሰነፍ ነው፣ ለዚህ ነው እንደኔ ዲታ የማይሆነው ይላሉ። ሰራተኞቹ ለብዙ ዘመናት ሙሉ ቀን ሲሰሩ ነው የሚውሉት። ዲታ ግን አይሆኑም። ከቶንም መናጢ ናቸው። ቀደም ብሎ ብድር የጠየቃቸው ሰራተኞች ሁሉ 2 ብር የላቸውም። አበበ እንዲያውም የሞፎ ዋጋ መክፈል አቅቶት ብድር ተከልክሏል። ከለላ ትላንት የጎማ ጫማውን ሸጦ ነው ያራት የበላው። እርገጤ የቤት ኪራይ መክፈል ተስኖት ሊባረር ነው። ተክሌ የኮሾ ሲጋራ መግዣ ፍራንክ አጥቶ ያዛጋል። ሁሉም ምስኪን ነው። ሰራተኞቹ ብዙ ይሰራሉ፣ ብዙ ገንዘብ ግን አያገኙም። ማንን ይጠይቋል? ማንንስ ይለምኗል? ቱሉ በሙሉ ሰራተኞቹን በብድር ጥየቃ አዳርሶ ሳይሳካለት ቀረ። ማንም ገንዘብ የለውም። ገንዘብ ያላቸው ምናልባት የቢሮ ሰራተኞች ናቸው። እነርሱ ቢሮ ደግሞ ያለ ስራ መግባት ክልክል ነው። ደግሞ ከቢሮ ቢሮ ሲንጦለጦል ጌታ ካሌብ ቢያዩትስ በካልቾ ብለው ከስራ ወዲያውኑ ያባርሩታል። ቱሉ ከፋብሪካው አጥር ሲወጣ ችግሩን ለዘበኛው ለበቀለ አወያያቸው። አቶ በቀለ ምንም እንደሌላቸው ይልቁንም በሌት ዘበኝነት የብርድ መከላከያ አሮጌ ካፖርታቸውን ማሰፊያ ገንዘብ በማጣት እትቱ ሲሉ እንደሚያድሩ አዋዩት። አልሆነም። 2 ብር ቢያገኝ ኖሮ ልጁ ይታከም ነበር። 2 ብር ቢኖረው ኖሮ ምናልባትም ልጁ ይድን ነበር። የውሬሏ ሐኪም እጇ መድኃኒት መሆኑ ጠንፌ ነግረዋለች። 2 ብር ከየት ይመጣል? የለበሰው አሮጌ ቱታ ምንም ዋጋ አያወጣም። ከመኪና ጎማ ውዳቄ የተሰራው መጫሚያው ስሙንም አይሸጥ። አቤት ድህነት! መልኩ ምንኛ አስቀያሚ ነው። ቱሉ ሰማይ ምድር ዞረበት። አውራ ጎዳናውን ተከትሎ ሲንገላወድ ከፀሐይ ቡና ቤት አጠገብ ደረሰ። ፀሐይ ቡና ቤት የወይዘሮ ፀሐይ ንብረት ነው። ከመንገዱ ዳር የተሰራ አምሮ የተሰራ ቤት ነው። መኝታ ክፍሎች አሉት። የአበባ መደብ አለው። ምግብ ቤት አለው። ፀሐይ ቡና ቤት ተራ ሰው አይገባም። ሰራተኞች በውጭ ሲያልፉ የቤቱን ድርጅት ከማድነቅ በቀር ገብተው አያውቁም። ቱሉ ከፀሐይ ቡና ቤት ግቢ ሰተት ብሎ ገባ። ወደ ጓሮ ዞሮ አንድ ምግብ አቅራቢ ትኩር ብሎ አየው። የኔ ወንድም ወይዘሮ ፀሐይ አሉ አለ። አዎን አሉ። ማን ነው የፈለጋቸው? ተልኬ ነበር፣ ብቅ ብታስደርግልኝ እባክህ። ማን የላከህ እኮ? የለም፣ እዚህ ላይ ያሉ ዲታ ናቸው የላኩኝ አለ ቱሉ። ምግብ አቅራቢው ገብቶ ወይዘሮ ፀሐይን ጠራቸው። ወይዘሮ ፀሐይ ቆንጆ ናቸው ይባላል። ወፍራም ናቸው። ጉንጫቸው ብርቱካን ይመስላል። ገና ብቅ ሲሉ ተንደርድሮ እግራቸው ስር ወደቀ። በንብረቱ በትዳሮ ሲሉ ይለመኑኝ፣ 2 ብር ያበድሩኝ፣ እንደው ደፈረኝ አይበሉኝና 2 ብር ስለ ነፍስ ብለው ልጄ ታሞብኛል አላቸው። ሂደዲያ አሉና እሜቴ ፈንጠር ብለው ቆሙ። የማንም እብድ መጫወቻ አደረገኝ እንዴ? ከከከ ሌባ ቀጣፊ፣ ሰርታ አትበላም እንዲህ ነችና ፀሐይ እንደ ወፈፌነት አደረጋቸው። ዘበኛው መጣና ሰውዬ ቀስ ብለህ ውጣ ሳትደበደብ አለው። ቱሉ አይኑ ረጠበ፣ ቅልጥሙ ካደው፣ ይንቀጠቀጥ ጀመር። እየተገላመጠ ከግቢው ወጣና ከአጥሩ ስር ኩርትም አለ። ዘበኛው መጣ። ስማ ሰውዬ ምን ሆነሃል አለው። ፍርሃት ይዞኛል። ቤት የለህም እንዴ? አለኝ። ቤት ነው የኔ ቤት። ሰክረሃል መሰል አለው። ቱሉ ደረቅ ሳቅ ያዘው። ከቶንም ይንፈቀፈቅ ገባ። አፈፍ ብሎ ተነስቶ ቆመ። እኔ እኮ እኔ ልሰክር? ቱሉ ሽቅብ ይሮጥ ጀመር እየሳቀ። እንደ ሰከረ ሰው ለብቻው እየፈነደቀ ምን ይታወቃል ሰክሮ ይሆናል። እየሮጠ ወደ ቤቱ ሄደ። ከደጃፉ ቆመ። ጸጥ አለ። ለምቦጩን ጣለ። ማልቀስ ቃጣው። ልጁ ሞቶ አላበቃም። እንደ ደህና ሰው ወደ ቤት ገባ። ቀናህ ቱሉ አለችው ጠንፌ። ምን አልሽኝ? የት? መቼ? ብሩን አገኘህ? አሁን። ጎሽ እንካ ልጁን ያዝልኝ። ከማማ ወደ ቤት ጃንጭላ ተውሼ ልምጣ፣ ፀሐዩ ገሯል አለችው። ካዛንቺስ ሐኪም ቤት ልትሄጂ ነው አላት። አሁን። አይ አትሂጂ ጠንፌ፣ ጠንፌ አትሂጂ፣ ምንም ዋጋ የለውም፣ እኔ አውቀዋለሁ፣ ዋጋ የለውም አላት። ምን ነው? ለምን ዋጋ የለውም? አሁን ስመጣ አሁን እዛ ጋር እንትን አገኘኝ አላት። ምን? ይሄ ምንድን ነው ስሙ? ትልቅ ሰው ጠጉሩ በጣም ትልቅ ትልቅ ቃልቻ አገኘው። ዋዋዋ ዋና ባህታዊ መስቀል ሁሉ የያዘ ትልቅ አዋቂ አዋቂ አላት። ታዲያ ምን አለ? አትድከም አለኝ። አትድከም አለችው። አዎ ልጁ አይድንም አለኝ አላት። ጠንፌ ከመሬቱ ላይ ልጇን እንደታቀፈች ሟሟች። በክንዷ የታቀፈችውን ሕፃን ገለጥ አድርጋ ፊቱን አየችው። ትኩሳት የጠበሰውን ጨቅላ በትኩስ እንባዋ ቀቀለችው። ተንሰቀሰቀች። ልጄ ወይን ልጄ ብላ በተሸነፈ ድምፅ አለቀሰች። ቱሉ ቤቱን ጥሎ ወጣ። ራቅ ብሎ ከምድሩ ላይ ቁጭ አለ። ወይኔ ልጄ፣ ልጄን በላው፣ ነፍሴን በውሸት ሸጥኩ፣ ወይኔ ወይኔ አለ። ይነዳው ጀመር። ቱሉ ዋሽቶ አያውቅም አለ ዛሬ። አይሆንለትም። ያየውን አላየውም ያለበት ጊዜ ነበር። ሳያይ አየው ያለበት ጊዜ ግን አለ ዛሬ። ቱሉ እምባ አልወጣውም። አንጀቱ ግን ተንሰፈሰፈ። ቁጭ ብሎ ወባ እንደያዘው ይንዘፋዘፍ ጀመር። ለኑሮ እያሰበ ራሱን ረገመ። ቱሉ ፎርሳ ምን ነው ወደክ እንዴ? አዎን፣ የለም አለው። በልተነስ እንካ ትንሽ ገንዘብ። ገንዘብ ምንድን ነው እሱ ጋሼ ምትኩ? ልጄ ሞተ የእድር ገንዘብ ነው እንዴ? አለ ቱሉ ፎርሳ። ምንድን ነው የምትለው ቱሉ ፎርሳ? ትቃዣለህ ልበል? እንካ 20 ብር የሰራተኛ ማህበር ብድር ነው፣ ወደፊት ትከፍላለህ። ማህበር? የኛ ማህበር ለኔ 20 ብር አለ ቱሉ። ኋላ ትፈርማለህ። አሁን እቸኩላለሁ፣ ወደ ፋብሪካ ልመለስ ነው። ጠፍቼ ነው የመጣሁት ልሰጥህ። ቱሉ ብቻውን ቀረ። እሱና 20 ብሮቹ፣ አንድ ቀይ፣ አንድ ቢጫ፣ አምስት አረንጓዴ ብሮች። የሚሰራው ጠፋው። ፊቱን ጠረገው፣ ቆጠረው። አልማለሁ ልበል አለ ለራሱ። ራሱን አርገፈገፈው። የለም ህልም አይደለም። እየሮጠ ወደ ቤቱ ገባ። ጠንፌ ከልጇ ጋር ተኮራምታ ትንሰቀሰቃለች። በሩን በርግዶ ዘሎ ገባ። ጠንፌ ጠንፌ ብሎ ተጣራ። ቀና ብላ አየችው። ፊቷ ንፍሮ ይመስላል። እንሂድ ጠንፌ አላት። የት? ሐኪም ቤት። የውሬሏ ሐኪም እጇ መድኃኒት ነው ብለሽም የለ? የለም ዋጋ የለውም ከንቱ ነው ባክህ አለችው። ለምን ዋጋ የለውም? ልጄን ከሞት አያድንም። እንዴት አወቅሽ አላት። ያ ያገኘኸው አዋቂ ሰው አይድንም ብሎ የለ እንዴ? እሱን ተይው አያውቅም አላት። ያውቃል ቱሉ፣ ሰውየው ያውቃል አለችው ጠንፌ። ቱሉ ደነገጠ። በገዛ ገመዱ እንደተተበተበ ገባው። ስሚ ጠንፌ፣ በመጨረሻ ያለኝ እኮ ሐኪም ቤት ከሄደ ይድናል ነው አላት። የውሬሉ ሐኪም ቤት የካዛንቺሱ ሐኪም ቤት አለና 20 ብር አጠገቡ አስቀመጠ። ቀና ብላ አየችው። ለመጠየቅ ጊዜ የላት። ወደ ሐኪም ቤት ጠንፌና ቱሉ ልጁን ይዘው በረሩ። በሶስተኛው ቀን ሕፃኑ እንደ ልብ ይጠባ ጀመር። ዳን ያለው መቼም አይሞትም። ብቻ ከልጁ መዳን ጋር በቤቱ ጸጥታ ሰፈነ። እንደ ቀድሞ መነጋገር መጨዋወት ቀረ። ሁለቱም ተፈራሩ። ጠንፌ ባሏን ሰረቅ አድርጋ ታይና ቁና ቁና ትተነፍሳለች። ለመጠየቅ ትከጅልና መልሳ ጥያቄውን ትውጠዋለች። አንድ ማታ ከራት በኋላ ድፍረቷን ሁሉ ሰብስባ ቱሉ አለችው። ድምጿ ጸጥታውን ሲሰብር ቤቱ የፈረሰ ያህል ሆነ። ቱሉ፣ ምን ነው ጠንፌ? አንድ ነገር ልጠይቅህ። ምን ነበር ጠንፌ? 20ውን ብር ከየት አመጣኸው ቱሉ? ድንገት በሩ ተንኳኳና ተከስተ ገባ። መሽቷል። 3 ሰዓት ሊሆን ነው። እንዴት አመሻችሁ? ሕፃኑስ ደህና ዋለ? ደህና ነው። አሁንማ ተሻለው፣ ምንም አይለውም። ጥሩ ጥሩ፣ እንኳን ተሻለው ጃል። እኛማ በቀደም ደንግጠን። አረፍ በል ጋሼ ተከስተ አሉት። የለም ልሂድ፣ እቤት አልደረስኩም። ገና ከስብሰባ መውጣቴ ነው። ስብሰባ እስካሁን የሚቆይ? አዎን እባክህ፣ ሰሞኑን አንድ ትዕዛዝ መጥቷል። የምን ትዕዛዝ? አለ ቱሉ። ማህበሩን አፍርሱ የሚል። ማህበሩን? የቱን? እንዴት? ማን አባቱ? ከሚኒስትሩ ነው አሉ። እኮ ለምን? ሙሴ ጋሌ በሰራተኛውን ስራ አስፈታ ባለገ ብለው አመልክተው ነው ይባላል። ብቻ ገና ነው። እስኪ እንሰማው የለ። በሉ ደህና ደሩ፣ እቸኩላለሁ ብሎ ተከስተ ሄደ። ተከስተ ፋብሪካ ውስጥ መካኒክ ነው። ተከስተ የሰራተኛውን ማህበር ጸሐፊ ነው። ተከስተ ማለፊያ ሰው ነው። ተከስተ ከቱሉ ቤት ወጣ። ቱሉ ከበራፉ ላይ ቆሞ በጨለማ ውስጥ የሚወዛወዘውን የተከስተን ቅርጽ ትኩር ብሎ ያየው ጀመር። ከባሻገር የአዲስ አበባ የኤሌክትሪክ ብርሃን እንደ ጧፍ ሲንቀለቀል ይታያል። ከላይ ከሰማይ ከዋክብት ይፍለቀለቃሉ። እነርሱ እንደ ጧፍ ናቸው ይባላል። ከዚያ ዳር የቱሉ ሁለት አይኖች አለወትሯቸው በሲቃ ተጎልጉለው እሳት የሚተፉ ይመስላሉ። ከኋላው ደግሞ ጋዝ ያለቀባት የቱሉ ኩራዝ ብልጭ ድርግም ትላለች። ቱሉ ሁለት እጆቹን በኃይል ጨብጦ ስሩ እየተክተረተረ ጥርሶቹን ነክሶ ጡንቻው እስኪነፋፋ ካማጠ በኋላ ይቺ ማህበር ነፍሴ ቆማ አትፈርስም አለ።